ማነሽ እባክሽ በእናትሽ ሙቁን ጨምሪ።
ቦክሰኛ ሚኪያስ በእናትህ ጠፋብን እኮ፣ ቀልድ ነው እንዴ ያዝከው?
እንዴ ይቻላል እንዴ? ይቻላል እንዴ? ኧረ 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 ኧረ
ኧረ glove ኡን።
እንታኪለት አለ እንትን እያልኩ ነው። ምን ትበጣጠሽብኛለሽ? ያለ እይ አፈርኩ ከአንቺ ጋር መስራቴ ድንጋይ ናት።
እንየውና መድኃኒት ታዝለታል።
እባክህ ግባ እስኪ።
እሺ።
እንካ እስኪ አቦ ይሄን እኮ ነው አልበላም ያለው።
እንዴ ጋሼ፣ የወር ደመወዜን አየሁበት።
ነበር እሱን እንደገና ሌላ ዱቄት ኦ አለኝ ውሻ ናት ገባበት። የአራዳ ልጆች የኮባ ገንፎ ጄል ሰራ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም እንደተለመደው ባበዱ ቪዲዮዎች ተመልሰን መጥተናል። እንደተለመደው እናንተ ፈታ ያደርጋሉ ያዝናናሉ የሚለው ቪዲዮ ይዘላችሁ ቀርበናል። እስከ ቪዲዮ ፍጻሜ አብራችሁን ትሆኑ በአክብሮት እንጠይቃለን። እንዲሁም ለዚህ ቻናል አዲስ ሆናችሁ ይህንን ዘና ፈታ ያለ ቤተሰብ መቀላቀል የምትፈልጉ subscribe በማድረግ የቻናላችን ቤተሰብ ትችላላችሁ። እንዲሁም ይህንን ቪዲዮ እስከ መጨረሻ ከተመቻችሁ ይመቻችሁ።
ለደጋፊዎቼ በቅርብ እመለሳለሁ ይላል። እስቲ እንየው።
በመቀጠል ወረዳውን ወክሎ የሚወዳደረው የ17 ዓመቱ ታዳጊ ወደ መድረክ። እሺ ቦክሰኛ ሚኪያስ፣ ውድድሩ እንዴት ታየዋለህ? የሚጋጠም ሰውዬ ከአንተ እጅግ በጣም ኪሎ እንደሚበልጥ እየተነገረ ነው። ምን ትላለህ እስቲ?
እኔ ማነሳቸው ሶስት point ኦች አሉ። ሶስት ሀሳብ አነሳለሁ።
እሺ ቀጥል።
የመጀመሪያውና ዋነኛው ሰላ እንዳይዝ ሰውዬው።
አይቻልም።
ሰላ ካገኘሁበት አንተ ላይ ነው የምዞርብህ ወይ ዳኛው ላይ ዞርበታል።
እሺ።
ሁለተኛው የሚሆነው ሀሳቢ ምንድነው? እስከ ዛሬ እኔ ስስቅ ስጫወት ነው የምታውቁኝ። የተደበቀ የተሰወረ ሚኪ የሚያውቅ ማንም የለም።
እሺ።
ሶስተኛው ሀሳብ የሚሆነው ደግሞ round three ምናምን አልፈልግም። እኔ በ round one ሰውዬው ዘርሬ ወደ ቤቱ ልኳለሁ።
እንግዲህ እጅግ በጣም ሞራሉ ደስ የሚል
በጣም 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 በጣም።
ማነሽ እባክሽ በእናትሽ ሙቁን ጨምሪ።
ቦክሰኛ ሚኪያስ በእናትህ ጠፋብን እኮ፣ ቀልድ ነው እንዴ ያዝከው?
አንተ ጠፋብን ትላለህ። ሰውየውን እኮ ነው ነብሱን እኮ የዘራው።
ምንድን ነው ገብቶ ተወዳደረ እንዴ?
እንደዛማ ቢሆን ለእኛም ክብር ነበር፣ ለእኛም ክብር። ደጋፊ ነው የመታው።
ደጋፊው
ለምን እቀረጻለሁ ብለህ ይሄን ቡር ቡር ሲል ያኛ ሰው ጭንቅላት
ከደቂቃዎች በፊት እኮ በእናትህ interview አድርጌው ምናምን እኮ ደህና ነኝ ምናምን።
አዎ፣ ግን ይኸውልህ እኔ ራሱ ትኬት ለቆረጡት ሰዎች shame ያዘኝ፣ አፈርኩኝ። ምን ይባላል?
የቀረው በእናትህ
እሱን ለማየት እኮ ነው የመጡት። እሱን ለማየት እኮ ነው። አይበላ አይጠጣ አይበላ አይጠጣም ይባላል።
እንዴት ነው የመታው? በእናትህ በእናትህ የሆነ ነገር እናድርግ። በእናትህ ቅበረኝ። ይኸውልህ አለቄ በእናትህ ግቡ በየመር ምናምን እያለ ነው። በእናትህ እኔ የእናትህ አባት ልጅ ነው አይደል? አንተ ወንድም ነው አይደል?
እኔ የአብራኬ ክፋይ
የኔ ጌታ ቅበረኝ፣ በቃ ቅበረኝ። የኔ ጌታ አንተ ገብተህ ተወዳደር። የኔ ጌታ በእናትህ አንተ ቅበረኝ።
እኔ ጎረቤት ነኝ፣ እኔ ጎረቤት ነኝ ወንድሜ፣ ጎረቤት።
አላውቅም። ሳቀ guys፣ የመጨረሻው እሱም አልቻለም። መጨረሻ ላይ ሳቁ ሁሉም ማለት ነው። እና አሉ አንዳንድ ጉረኞች ከጨዋታ በፊት እኮ ሁሉም ያው ሁሉም ባይባልም አሉ፣ ግን እንደዚህ ጉራ በጉራ ሆነው ከጨዋታው በኋላ በቃ ተዘረሩ፣ በአንድ ዘረራ ነው የሚሞቱ ማለት ነው። ብቻ እስቲ guys ወደ ቀጣይ ቪዲዮ። POV your bank account ከ life በላይ ተመታ ሲሆን ይላል። እስቲ እንየው።
እንዴ ይቻላል እንዴ? ይቻላል እንዴ? ኧረ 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 ኧረ
ኧረ glove ኡን።
ምንድን ነው? አይደለም አይደለም። ይህን ያህል ችጋራም ሆናል እንዴ? ATM እስኪያውቅ ድረስ አምስት አምስት ብር ዝርዝር እኮ አወጥቶለት ነው ወይስ እንዲህ ይቻላል? አንተ ተናግረህ ነው እንዴ ዘርዝሩልኝ ብለህ እዛው ይህን ያህል ATM እስኪያውቅ የሰው ችግር ብቻ ብቻ። እስኪ ወደ ቀጣይ ቪዲዮ guys።
ሰላም፣ እንዴት ነሽ?
ደላላ ልኮኝ ነው።
ውይ ሰራተኛ ነሽ እንዴ?
ሰራተኛ servant።
እሺ servant ነይ ግቢ።
Servant።
ቆይ ቆይ፣ ከመግባቴ በፊት ስፖርት ወሳኝ ምናምን አላችሁ? አይ መሮጫ track
አዎ አለ። ሁሉም አለ። ሁሉም የተሟላ ነው። ሁሉም አለ። ገብተሽ እናውራ።
ሊፍት ሁሉ ነገር አልጋ መግባት አይደለም መዋኛ ገንዳ አለ ቲክቶክ ደግሞ እሰራለሁ እና አይፎን ያለው ሰው አለ አይደለ?
አለ። ልጅ ያለው ልጅ ያለው።
እኔ በልጅ አልቀረጽም። እኔ እንደዛ እውነት
ወይ ባለቤት ይቀርጽሻላ። ባለቤት አለ።
እሱ ነው እሱ ነው ባልሽ?
አዎ እሱ ነው።
እሱ ምን ሆነሽ ነው እንዳገባ ችግር አለ። እኔ እንደዛ እንትን አይደለም live ምናምን እንገባለሁ ምናምን።
እሺ ገብተሽ ምን ምን ትሰሪ ትችያለሽ ግን? ምን ምን ትሰሪያለሽ?
ምን?
ምግብ ምን ምን መስራት ትችያለሽ?
እኔ በጣም የምችለው መተኛት ነው። እንቅልፍ አላብ እንቅልፍ
በቃ ወይ ግቢና
አንድ አንድ ዝም በይ፣ አፍሽን ዝጊ። እንታኪለ ተዓለ እንትን እያልኩ ነው። ምን ትበጣጠሽብኛለሽ? ያለ እይ አፈርኩ ከአንቺ ጋር መስራቴ። ድንጋይ ናት። 2 ቀን አብራት እኮ ተንበር። እሺ ወይ።
ግቢና እናውራ።
አልገባም። በቃ እንደዛ እንትን ካልሽ እንትን እንዳለ ማለት ነው። እኔ የምለው
ግቢ ውስጥ አትጣይ አገዳውን።
እንተ ጽዳት ሰራተኛ አላችሁም እንዴ?
ምንም እኮ ስራ አትሰሪም። በቃ ግቢ ምናምን ታጸጃለሽ፣ ምግብ ሰራሽ፣ ከዛ በኋላ free ነሽ፣ እንደፈለግሽ መሆን ትችያለሽ።
ተይ እንጂ፣ እውነትሽን ነው። እዚህማ ጽዳት ሰራተኛ ሳይሆን በዛ አይነት ምሳ የሚሰራልኝ የለማ። ወረኛ።
No, no፣ ቆይ ቆይ፣ ግን እርግጠኛ ናቸው አይደል? ሰራተኛ ነው የተፈለገችው ሴትዮዋ እንዴ? ይህ ሁሉ መስፈርት ከእናንተ በላይ እኮ ነው። አሁን ከእናንተ ቤት ውስጥ ከምትኖሩት በላይ እኮ ነው እሷ መስፈርት እያቀረበች ያለችው። እንዲህ ይቻላል እንዴ?
እንዲህ ይቻላል እንዴ?
ብቻ እስኪ ወደ ቀጣዩ ቪዲዮ።
አባት ሰላም፣ earphone አለ እንዴ? አለ። 700 ብር። ምንድን ነው ይሄን ያህል ይመክረኛል እንዴ? ወይስ የእነንትና ዘፈን ሲመጣ ራሱ next አድርጎ ያሳልፋል? ቀልደኛ።
ይመክረኛል እንዴ? ደስ ይላል። አዎ፣ ማይመክርህ ነገር የለም። Motivate ያደርጋል። አንዳንድ ደግሞ ለጆሮ ጠንቅ የሆኑ ዘፈኖች ምናምን ራሱ skip። ብቻ እስኪ ወደ ቀጣዩ ቪዲዮ።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
ከእንስሳቶች ሐኪም ቤት ነበር የምንመጣው።
Okay፣
እዚህ ቤት ውሻው ታሟል የሚባል ስልክ ተደውሎልን ነበር።
ምን እባክህ፣ ይኸው እኮ 2 ሳምንት በቃ ያቀረብንለት ሁላ እየበላ እያሸተተ ነው የሚመልሰው።
Okay፣ አይበላም ምግብ?
አይበላም በቃ።
ምግቡ ተመርሶ ስለሚሆን ምናልባት እስኪ ምግቡን እንየውና መድኃኒት እሺ።
ያሸተተ ነው እስቲ እባክህ ግባ እስቲ። እንካ እስቲ አቦ፣ ይሄን እኮ ነው አልበላም ያለው።
እንዴ ጋሼ፣ የወር ደመወዜን አየሁበት።
ምን ነው፣ ምን ሆንክ? ኧረ አንተ ቀልደኛ ነህ።
ለእኔ ነው አይደል?
ኧረ የውሻው ምግብ ነው አልበላ ያለው።
ይህንን ነው አልበላም ያለው? ኧረ ጋሼ ውሻውን check አድርጋችሁታል?
Check አድርገነዋል።
አንበሳ እንዳይሆን የምታሳድጉ ጋሼ።
ኧረ አንተ ቀልደኛ ነህ።
ኧረ አንዴ አንዴ ያዙልኝ ጋሼ። በእናታችሁ አንዴ ልለምናችሁ፣ አንዴ ብቻ ልለምናችሁ።
ምንድን ነው? ተነስ እንጂ።
ትርፍ ቦታ የላችሁም፣ ውሻ አድርጋችሁ አርጉኝ። እናከሳለሁ። ሽንቴን በሰዓቱ ወጥቼ እሸናለሁ። ተነኮ ራሱ ካዘዛችሁኝ አንዴ ገድዬ ነው የምመጣው ጋሼ። በእናታችሁ በእናታችሁ፣ ይኸው ሽሮ ከመብላት አንጻር ማለት ነው ውስጥ ባቄላው ሊበቅል ነው ጋሼ። የሆነ ነገር አድርጉልኝ እንዴ።
ኧረ አንተ ትቀልዳለህ። ኧረ
ባቄላው
ጋሼ እንኳን ስጋ የስጋ ዘመን ለራሱ የለኝም እኮ ከዚህ ስንት ጊዜ አንድ ያዝልኝ በዚህ ጋሼ።
ምንድን ነው? ምን ታወጣ ነው? መርመሪያ ነው?
እንጀራ አለኝ እኔ።
ጭራሽ እንጀራ ይዘህ?
ወር ሆነኝ ጋሼ፣ በእናታችሁ ጾም ለራሱ
ተዘጋጅቶ ሙሉ ነገር።
የውሻ ምግብ ነው። የውሻ ምግብ እኮ ነው እሱ።
ኧረ ይሄ ውሻ አይደለም ጋሼ።
የውሻ እና እኔ ምንድነኛ ነው?
እርሶ ነው ውሻ ጋሼ። ይህን እየሰጡ ይኸው ጋሼ ጓደኛዬ ለራሱ በምግብ ማጣት የተነሳ ሆስፒታል ተኝቷል።
እየሰደብከኝ ነው።
ይሄንን ባንድ ሂጂ አንድ ባጎርሰው ቀጥ ነው የሚለው ጋሼ። በእናትህ ይሄን ተባበሩ።
ወደ ነው የምትሄደው? ውሻችንን ከሞ ታሟል እኮ አታየውም እንዴ?
ኧረ ጋሼ ራሴ ልክ ነበር መጀመሪያ።
እኔም ትርፍ ካለ እኔም እመጣለሁ። ትርፍ የውሻ ቦታ ካላችሁ። በጣም ነው እንዴ እንደዚህ የደላችሁ? ጭራሽ ለውሻ ጥብስ እንዴ! ብቻ እስቲ guys ወደ ቀጣይ ቪዲዮ። አስተናጋጅ እንደራበ ሲረዳ ይላል። እስቲ እንየው ብቻ።
መጣ መሰለኝ።
አባ ጥብሱ እናንተ ጋር ነው?
ምርጥ ያስቀምጭ።
አይ እንኳን እናንተ አለ እዛ ጋር ተደፍቷል እላችሁ።
ወይኔ ተደፍቷል። Guys, guys፣ እንዴ እዛ ጋር ተደፍቶ አለላችሁ ሂዱ እነሱም ብሉ። No, no, no። ብቻ እስቲ ወደ ቀጣይ ቪዲዮ።
1000 ሰው mention አድርጎናል። የኮባው ግንድ ተቆረጠ። ኮባውን ለጣጠፈው፣ ኮባውን ጠቀለለው። ምን ሊከውን ይሆን? ቆጮ ሊጋግር ይሆን?
እንዴ ከተፈው።
ወገን ምን ሊከውን ይሆን? ቆጮም አይደለም፣ ኮባውን ከተፈው። አለኝ ውሻ። ኮባው ተፈጨልሽ። ወተቱ ላይ condensed milk፣ ያው ሌላ ወተት፣ ዱቄት፣ እንደገና የተፈጨው ኮባ፣ የአራዳ ልጆች ማሩ ቀለጠ።
ማር።
ኮባው የገባበት የወተት ውህድ ተፈላልሽ። Okay powder ገባበት። ሲያዩት ያላማረ ሲበሉት ያቀራሉ።
አሁን ምንድን ነው?
ስኳር በሽታ፣ የአራዳ ልጆች ስኳር በሽታ፣ ኮሌስትሮል ምንድን ነው? ወይ ቆጮ መጋገር ነው ወይ ድፎ መድፋት ነው። ኮባውን አሰቃየው። የኮባ ገንፎ ኤቸቸቸቸቸ። Okay እንደገና የቀረው ኮባ ነበር፣ እሱን እንደገና ሌላ ዱቄት አለኝ ውሻ ናት ገባበት። የአራዳ ልጆች የኮባ ገንፎ ጄል ሰራ። አይ ሲያዩት ያላማረ ሲበሉት ያቀራል። እኔ በቃኝ።
ኮባም ወጥ መሆን ጀመረ። እኛ እዚህ ኢትዮጵያ ውስጥ በጣም የምንጠቀመው ራሱ አልሰራንም እንደዚህ። ይህን ያህል ደረጃ ተደፋፍረን አልሄድንም ወደዛ ማለት ነው። እሺ አሁን በእነሱ አንጻር እኮ በቃ አሁን አለማችን ላይ ያሉ እንዳለ በቃ ብቻ በቃ ይሳባቸው ነው ትንሽ ነገር ማለት ነው። ከትፈው ምን አድርገው ቀቅለው ገንፎ አድርገው ጠብሰው በቃ መብላት ነው ስራቸው።
ብቻ guys፣ ለዛሬ ያዝንላችሁ ቪዲዮዎች ይህንን ይመስሉ ነበረ። በቀጣይ ባዝናኝ ቪዲዮዎች እስክንገናኝ እስካሁን ድረስ subscribe ያላደረጋችሁ አሁንም ቢሆን subscribe በማድረግ ይህንን ዘና ፈታ ያለ ቤተሰብ መቀላቀል ትችላላችሁ። በቀጣይ ቪዲዮዎች እስክንገናኝ ደህና ቆዩ።